ክቡር ጠቅላይ ሚኒስትራችን አብባ ተውባ በልጽጋ ባየናት ስንል የምንመኛትን ኢትዮጵያን በዘርፈ ብዙ ልማት መስኮች ስላሳዩን ለተሰሩ ስራዎች እጅግ አግራሞትና አድናቆት አለኝ። ይህን ለመናገር ምንም ሌላ ነገር ሳያስፈልግ ጤናማ መሆን ብቻ በቂ ነው። እናም ሁሌም ከጎንዎት ነን። ለዘመናት የከረምንበት ትርክት እንዳላግባባን እና አሁን እየታዩ ያሉ ችግሮች ሁሉ እንደፈጠረብን የለውጡ መንግስት በሚገባ አስገንዝቦናል። የተበላሸውን ትርክት በምዕራብ ከቀረጹ ማህበራዊ ጉዳዮች አንዱ ጥበብ ነው። ወደ ተስተካከለውና ሁላችንም ወደሚያካትተው ትርክትም የሚወስደን ራሱ ጥበብ ነው። ስለሆነም በዛሬውና በነገው መካከል አስተሳሳሪ መግባቢያ መንገዶችን ለመትለም፣ የመስተሳሰሪያ ውሎችን ለመፈለግ፣ ለማግኘትም ብሎም ለመፍጠር ብሔራዊ ክብርን ለማስጠበቅ የሚሰሩ የጥበብ ስራዎችን የገበያ ስራ ባለመሆናቸው የፋይናንስና የግብአት ችግሮች ያጋጥማቸዋል። እንዲህ ያሉ ከፍ ያሉ ዋጋ የሚሰጣቸውን ሀገራዊ የጥበብ ስራዎችን የሚያተጋ፣ በፋይናንስ የሚደግፍ፣ እውቅና የሚሰጥና ተደራሽ የሚያደርግ አሰራር የምትፈጥርበት መንገድ ቢመቻች እላለሁ።
በእውነት የማመሰግኖት ለኪነቱ ቅርብ የሆኑ አመራር መሪ ስለሆኑ ትልቅ እድል አለን። ይህን እድል ተጠቅመንበት አንድ ደረጃ ከፍ ማድረግ እንችላለን። ምንድን ነው፣ በ international level ፌስቲቫሎች ትልቅ advantage አላቸው ቱሪዝም ለመሳብ። እኔ ለምሳሌ በቺካጎ በነበረኝ experience የዛሬ 28 ዓመት Taste of Chicago የሚባል ፌስቲቫል ተጀመረ። እዛ ላይ participate አድርጌ ነበረ። ዛሬ እስከ 400 ሚሊዮን ያስገባል በ4 ቀን ውስጥ ያ ፌስቲቫል። ከ20 ምናምን ዓመት በኋላ ከመላው አሜሪካ ነው የሚመጣው ሰው ለ4 ቀን። እና ጃማይካም እንደዚሁ experience ነበረኝ ከቦብ ማርሌ family ጋር በመስራት። እዛም ቱሪዝሙ ከመቶዎች ሚሊዮኖች ውስጥ ወደ ቢሊዮኖች እንዲገባ ያደረገው ይኸው የሬጌ ሙዚቃ ባለው ፌስቲቫሎች ነው። ሶስት አራት ፌስቲቫሎች አሉ አመት ውስጥ። እና እኛም ሀገር I think ብዙ connection አለን። በጃዝም ታሪካችን የተያያዘ ነው፣ በብሉዝም፣ በሬጌ ደግሞ የበለጠ ዓለም ዙሪያ ያለው ግንኙነት ኢትዮጵያን የማይገልጽ የሬጌ አልበም የለም። ይህን ግን እኛ ከሀገር ደረጃ አልተጠቀምንበትም። ይህን ለማድረግ ፌስቲቫሎቹ በሚዘጋጁበት ጊዜ የመንግስት ድጋፍ የግድ ይፈልጋል። ትልቅ expenditure ነው። ብር ማውጣት ለማለት ሳይሆን ያን ድጋፍ ካላገኘ በባለሀብቱ ብቻ ሊዘልቅ አይችልም። ይሄ ነገር ቱሪዝሙንም ከፍ ያደርገዋል በትልቁ እና ይሄ ነገር ቢታሰብበት ጥሩ ነው። ፌስቲቫሎቹ ሁሉን ነገር ሊጠቀልሉ ይችላሉ። ሙዚቃ፣ art፣ የባህሉን ሁሉንም ነገር አንድ ላይ ተደርጎ ሊዘጋጅ ይችላል። ያለንበትም position አየራችን ጥሩ ነው። ሙሉ አመቱን ለማዘጋጀት ይቻላል። Center of the world ነው ያለነው። ከዓለም ዙሪያ ሊመጡልን ይችላሉ። ይህን ለመግለጽ ብዬ ነው። አመሰግናለሁ።
በግሌ እርስዎን በዚህ ወቅት ያውም በዚህ ሰዓት ምንም ባልሎት፣ ምንም ባልጠይቆት፣ እንዲሁ በዚህ አስቸጋሪ ሁኔታ ያውም በአጭር ጊዜ ላከናወኑት ተግባር፣ ላሳዩን ብርሃንና ለሰጡን ተስፋ ብቻ አመስግኞት ለመጪውም እግዚአብሔር ጉልበት እንዲሆነው መልካም ምኞቴን በመግለጽ ሀሳቤን ብቋጭ ደስ ባለኝ። ነገር ግን ልፋቶን ድካሞንና ስራውን ሙሉ ያደርጋሉ ብለን ካሰብናት ውይይት አንድ ሁለት ሀሳቦችን አጠር አድርጌ አቀርባለሁ። የመጀመሪያው ሀሳብ መጤ ባህልን ስለመከላከል ይላል። የሀገራችን ወጣቶች ወይም ትውልዱ ሙሉ በሙሉ በሚባል ደረጃ በባህር ማዶ ዜማዎች፣ ሙዚቃና የሙዚቃ መሳሪያዎች ልባቸው ሸፍቷል። የሀገር ውስጥ ሙዚቃና የሙዚቃ መሳሪያ ስልተ ምቶችን ችላ ብለዋል። እንደውም ከነመፈጠራቸው የተረሱ ያሉ የባህል ጨዋታዎችና የሙዚቃ ስልቶች እንዲሁም የሙዚቃ መሳሪያዎች ጥቂት የሚባሉ አይደሉም። ለምሳሌ እኔ የመጣሁበት አካባቢ ላይ እጅግ ተወዳጅና መሳጭ ጨዋታዎች አሉ። በሰርግ፣ በለቅሶና በእርቅ ወቅት የሚዘወተሩ ዜማዎች። በዓለም ላይ ረጅሙ የሙዚቃ መሳሪያ የሚገኘውም እዚሁ እኔ ከመጣሁበት አካባቢ በወላይታ ዳውሮና ኮንታ ሆኖ ሳለ ዲንኪያ ወይም ጫቸዛያ ተብሎም ይጠራል። ሆኖም ግን ከላይ በተገለጹ ችግሮች ምክንያት እየተረሱና እየጠፉ የሚገኙ በመሆናቸው የጥበብና ብዝሃ ባህል ለሀገር እድገትና ለውጥ ብሎም ለፖለቲካዊ ዳራ ያለው ሚና ቀላል ስላልሆነ መንግስት ይህን በመገንዘብ ትውልዱን ከመጤ ባህል ለመከላከል ምቹ ሁኔታ ይፍጠር። ከጥበብ ቤተሰብ ጎን በመቆም ጭምር ይህን ቱባ ባህላችንን ይዘን ዓለምን በመዞር በእርሱ አመቻችነት ቻይና ላይ የነበረውን ልምድ ልውውጥ አይነት ተግባራትን በማዘውተር የጥበብ ስራችንን ለባህር ማዶ ሀገራት የማሳየት ልምድን በመቅሰም የሀገር በቀል ቱባ እውቀቶችን የማበረታታት ስራ መሰራት አለበት እንላለን። ሁለተኛው ሀሳብ ካውንስል ስለ ማቋቋም፣ ባህለ ስሪተ መሰረታችንን ምንጭ ያደረገ የእውነተኛ አገልጋይ የጥበብ ውጤቶች ለሰብአዊ ብልጽግና አገልግሎት ለሚሰጡ የመንግስትም ሆነ የግል የጥበብ ተቋማት፣ ግለሰቦችና ቡድኖችን የሚያበረታታ፣ በትምህርትና ስልጠና፣ በሀብትና በቁሳቁስ የሚያበረታታ ስርዓት ለመገንባት የሚያስችል ተቋማዊ መፍትሄን መስጠት ያስፈልጋል። በጥናትና ምርምር የሚሰሩ፣ ለህብረ ብሔራዊ ሀገራዊ አንድነት የሚተጉ፣ የጋራ ማንነትን ለመገንባት ለሚደክሙ፣ ለራስ ባህል ክብር ለሚሰጡ፣ ለሀገራዊ እድገት ለሚታትሩ የጥበብ ተቋማት፣ ቡድኖች፣ ግለሰቦችና ስራዎቻቸው እውቅና የሚያገኙበት፣ ስራዎቻቸው ተደራሽ የሚሆኑበትን መንገድ የሚያመቻች፣ መንግስትና የጥበብ ማህበረሰቡ በጋራ የሚመክርበት ብሔራዊ የጥበባት ምክር ቤት ወይም ካውንስል፣ የፖሊሲ የጥናት ግብዓት፣ የዘርፉን ሁለንተና በጥናትና ምርምር የሚያጠና የጥበብ አካዳሚ ተቋም ወይም ኮሚሽን ማቋቋም ያስፈልጋል። ለዚህም ሚኒስቴር መስሪያ ቤቱና የጥበብ ባለሙያዎች በጋራ እውን እንዲሆን ለማድረግ መንግስት የማይተካ ሚና አለውና ክቡርነቶ በዚህ ጉዳይ ላይ ሀሳቡን ቢያጋሩን አመሰግናለሁ።
አለበት። ተፈጥሮን የሚያደንቅ የሚገነዘብ መሆን አለበት። ሙዚቃ ቅድም አንድ ወንድሜ እንዳለው ስሜት የመቀስቀስ አቅም አለው። ግን emotion ን ብቻ አይደለም feed የሚያደርገው፣ ራሳችን እንድንመለከት፣ ያለፈው እንድናይ፣ መጻኢ ተስፋችንን እንድንሰንቅ የሚያስተምር ነገርም አለው። ዳንስ ብቻ አይደለም ሙዚቃ። እነዚያን ጉዳዮች embrace ማድረግ አለብን ብለን በጽሁፍ ካስቀመጥን፣ በስልጠና አመራሮቻችንን ካሰለጠን በኋላ የጀመርነው ጉዳይ ከዚህ ቀደም በተለያየ ዘመን የተሰሩ ለዚህ ዓላማ የሚውሉ ተቋማት እና ቤቶች፣ አዳራሾች ማደስ ነው። አዲስ አበባ ላይ እንግዲህ ያሉ ሲኒማ ቤቶች ከሞላ ጎደል ያልተነካካ የለም። በማንም ዘመን ይሰራ የኢትዮጵያ ሀብት አምሮ ጸድቶ መሸጋገር አለበት ብለን እናስባለን። አሮጌውን ስንሰራ በቂ አልነበረም። ለምሳሌ ሜጋ አምፊ ቲያትርን ብንወስድ እዛ አካባቢ ያለውን ነገር በአብዛኛው አፍርሰናል። ግን ሜጋን አላፈረስንም ብቻ ሳይሆን the whole ከባቢውን በሚቀይር መንገድ ነው የሰራነው። አዳራሹን ብቻ አትመልከቱ። ከባቢው ላይ የወጣው ኢንቨስትመንት ብዙ ነው። ያ ከባቢ ሲያምር ነው ቦታው ፈላጊ የሚኖረው። አሁን ታሪክን value ባናደርግ ሰይጣን ቤትን አፍርሶ G+10 መገንባት፣ ብዙ ሲኒማ ቤት መገንባት ይቻላል እኮ። ግን ታሪኩም በራሱ የራሱ value ስላለው እሱ ሳይነካ ከባቢውን ያንን አዳራሽ የሚያስውብ የሚያሳይ አድርጎ መስራት ይሻላል። ያንን ካደስን በኋላ በቂ አልነበረም። የነበሩ ሲኒማ ቤቶች በቂ አልነበሩ። አሁን አዲስ አበባ ላይ ብቻ እዚህ ፍላሚንጎ አካባቢ ወደ G+12 ህንፃ እየተገነባ ነው። ያያችሁት ይመስለኛል የምታውቁ ሰዎች፣ የወጣቶችና ህጻናት የሚባል እዛ ውስጥ በርካታ አዳራሾች አሉ።
ለሲኒማ፣ ለቲያትር የሚውሉ። እዚህ ሰንጋተራም ሲደመር G+10 የማያንስ ወደታችንና ወደ ላይ ያለው እንደዚሁ አይነት complex አለ። ተጨማሪ ግንባታ ያስፈልጋል በሚል እምነት አድዋ ሲገነባ ሲኒማ ቤት አለው። የሰራናቸው ቦታዎች በሙሉ amphitheater የሌለው፣ art ን embrace የማያደርግ፣ ስዕል የማይታይበት ቦታ የለም። ሀላላ ኬላ ብትሄዱ ሙዚየሙ፣ ቅድም ወንድሜ የሚያነሳው ሙዚየሙ የሚያሳየው እነዛን የሙዚቃ መሳሪያዎች ነው። ጨበራ ብትሄዱ everywhere ሙዚየሞች አሉ። ጎብኚው በተወሰነ ደረጃ የከባቢውን traditional instruments የሚያይበት፣ የሚያውቅበት፣ የሚለማመድበትን መንገድ የሚያሳይ ነው። በነካነው ሁሉ ውስጥ እንደዛ ካደረግን በኋላ private sector ም ቢሆን ተሞክሯል። ቅድም እህቴ እንዳነሳችው ቤተ ጊዮርጊስ ሙዚየም እና ጋለሪ፣ ዞማ እንዲሁም ኢትዮ ሰርከስ በ private ደረጃ እንጦጦ ውስጥ እየገነቡ ነው። አጋጣሚ ሶስቱም ሴቶች ናቸው። በጣም ብርቱ ሴቶች ናቸው። የነሱ ስራ ሲወጣ ከነሱ ደግሞ አለፍ ሲባል የአዲስ አበባ ዩኒቨርሲቲ art academy ግንባታውን ገንብተን ነው የሰጠነው። ያንን ቦታ ለ art ማሳያ እንዲሆን በ PMO ተገንብቶ ነው የተሰጣቸው ለዩኒቨርሲቲው። እነዚህ ቦታዎች እንጦጦን ጨምሮ እየተዋቡ አሁን ኮሪደሩ ሲመጣ ደንበኛ የፊልም ከባቢ መሆን ይችላል። እና ከግንባታ አንጻር ከአዲስ አበባ ውጪ በሰራናቸው ስራዎች፣ አዲስ አበባ በተሰሩ ስራዎች art ን በንግግርና በጽሁፍ ብቻ ሳይሆን በተግባርም ቸል ያልን አይመስለኝም። በቂ ነው ወይ ያላችሁ እንደሆነ አይበቃም። ከሀገር እድገት እና የመንቃት ደረጃ ጋር እየጎለበተ ይሄዳል። የተሰሩ ስራዎች ለእናንተም የተሰሩ ስለሆነ በጽሁፍ በእድሳት ብቻ ግን አይደለም። በትምህርት ስርዓት ቅድም እንዳላችሁት ከአንደኛ እስከ 12ኛ ክፍል ድረስ art በ curriculum እንዲካተት ተደርጓል። ከዚያ ውጪ በገነባናቸው ከ30 ሺህ በላይ መዋለ ሕጻናት መሰረታዊ የሚባለው ትምህርት art ነው፣ መሳል ነው። በስዕል የመጻፍ አቅማቸውን፣ ሀሳባቸውን የመግለጥ ልምምዳቸውን፣ ከሰው ጋር የመስራት ባህላቸውን እንዲያጎሉ ነው። Curriculum ኡም አሰራሩም እሱ ነው። የሚቀር material እንደተባለው የመምህራን ብቃት ጉዳይ ሊነሳ ይችላል። ግን foundational የሚሰራው ስራ ልጆች ከመነሻው ከታች ጀምረው art ን ተገንዝበው ወደው እንዲያድጉ ለማድረግ ነው። በትምህርት ቤት እስከ high school ባለው ብቻ ግን አይደለም። በ10 ዩኒቨርሲቲዎች art ይሰጣል። መምህራን እዛ ውስጥ ነው የሚፈጠሩት። ከዚህ ቀደም በነበረው ሁኔታ እንደምታውቀው በአንድ ጊዜ ሁሉም ጋር curriculum ስለሚሰራ በዚያ ልክ መምህር ማግኘት አይቻልም፣ ጊዜ ይፈልጋል። አሁን ግን 10 ዩኒቨርሲቲዎች ያስተምራሉ። ከዛ የወጡ ሰዎች ደግሞ ያን አቅም እየገነቡ ይሄዳሉ። አዲስ አበባ ዩኒቨርሲቲ በዶክትሬት ደረጃ ጀምሯል። ይህ የዛ continuity ነው። የዛ ከታች ጀምሮ የመጣው ሰው እንዳይገደብ፣ በ art አድጋለሁ ካለ ገደብ እንዳይኖርበት ለማድረግ ነው። ወደፊትም አቅም በፈቀደ መጠን ያ ጉዳይ እየተስፋፋ ይሄዳል። ስልጠና የተባለውም ትናንት ከትናንትና ወዲያ የመጀመሪያው ዙር ተመርቀዋል። ከውጭ ሙያተኞች አምጥተን በ artificial intelligence እንዴት ፊልም ሊሰራ እንደሚችል ሰልጥነው አንዳንዶቹን sample ኦች እኔም አይቻቸዋለሁ። ትናንት ተመርቀዋል። ሁለተኛ፣ ሶስተኛ፣ አራተኛ ዙር ስልጠናዎች አሉ። የሚመቻችሁ ተሳተፉበት። እንዴት AI ን ተጠቅማችሁ ፊልም መስራት እንደምትችሉ። ብዙ ጊዜ የ image ችግር ስላለ፣ ለምሳሌ ስለ ንግስት ሳባ የሚሰራ ሰው ንግስት ሳባ አሁን የለችም፣ ወደ ኋላ ተመልሶ ያን ነገር መፍጠር የሚችልበትን መንገድ ያግዛል። እና ስልጠና የተሰጠ ነው። ከውጭ አምጥተን እያሰለጠንን ያለ ነው። ሁላችሁ ጋር ያልደረሰ ሊሆን ይችላል። በኢትዮጵያ ታሪክ ለመጀመሪያ ጊዜ የመንግስት ተቋማት ፊልም ስራዎቻቸውን ለማሳየት የሞከሩት አሁን ነው። ድሮ መከላከያ ታንክ ፍለጋ፣ ሄሊኮፕተር ፍለጋ ጥቂት ዘመድ ያላችሁና ሰው የምታውቁ ሰዎች የ5 ደቂቃ scene ወስዳችሁ ሊሆን ይችላል። መከላከያ ግን አጠቃላይ ኢንዱስትሪውን የሚገልጥ፣ አየር ኃይል የሚገልጥ ስራ አሰርቶ አያውቅም። Artificial intelligence፣ ኢንሳ፣ ኒስ፣ ማን የቀረው?
ሰርታችኋል እኮ እናንተ ናችሁ እነዛ ቴክኖሎጂዎች እንዲወጡ ሰው እንዲያያቸው የሚያደርግ ስራ። Green Legacy ላይ በሁሉም ስራዎቻችን ፊልም ለመጠቀም ሙከራ ይደረጋል። በቂ ነው ወይ? አይደለም። እና በእኛ በኩል እንደዚህ አይነት ሙከራዎች ነበሩ። በምንሰራቸው ስራዎች፣ በምንጽፋቸው ጽሁፎች፣ በስልጠናዎቻችን በተቻለ መጠን art ኡን ማሳደግ የሚችል ስራ ለመስራት ሙከራዎች ነበሩ። በእናንተ በኩል እናንተ ፈትሹት። የሃይማኖት ጉዳይ ሲነሳ፣ የብሔር ጉዳይ ሲነሳ ነገር የሚያጯጩሁ እንዳሉ እናውቃለን። ስለማናውቅ አይደለም። ድሮ እንደሚደረገው መዝጋት ስለማንችልም አይደለም። ግን art ነው። እነሱ art ኡን ስላላከበሩት እኛም መልሰን እነሱን ባለማክበር art ኡን ማራከስ የለብንም በሚል ነው የታለፈው እንጂ ከኛ ምንዳ እየተጋራ መልሶ ደግሞ የሚሰራ ሰው እንዳለ ስለማናቅ አይደለም። እና art ብሶት ብቻ ሳይሆን ቁጭት የሆነ ነገር ነበረ። ግን ብሶቱን ብናወራ art አይሆንም። አሁን የሚያስፈልገን ቁጭት ነው። ለምንድን ነው ኢትዮጵያ ለማኝ የሆነችው? ለምንድን ነው ይሄ ሁሉ አርቲስት እያለ፣ ይሄ ሁሉ ባህል ቱባ ቱባ ባህል እያለ እኛ ከሌሎች ሀገራት ያነስነው የሚል ቁጭት ከተፈጠረብን እንቀይረዋለን፣ እንቀይረዋለን። ችግር ብቻ ለምዶብን የምንናገረው ችግር ብቻ ከሆነ ሰው ተስፋን ኬት ያመጣል? አንዳንዶቻችሁ ዘመናችሁን በሙሉ በጣም በሚያሳዝን መንገድ ያገለገላችሁ፣ የደከማችሁ፣ አሁን በመጨረሻ በጡረታ ዘመናችሁ ምናልባት ማረፊያ የሌላችሁ ልትሆኑ ትችላላችሁ። አሉ፣ ረዥም ዓመት ያገለገሉ ሰዎች አሉ። ብዙ ከልክ ያለፉ ጉዳዮች ደግሞ አሉ። እሱን Mister X አላደረግከው ይሆናል፣ የማህበረሰቡ አባል እስካደረገው ድረስ ግን የ art ኡ family መባሉ አይቀርም ማለት ነው። ማየት፣ ወደ ውስጥ ማየት የሚገቡን ጉዳዮች አሉ። የኢትዮጵያ ፖለቲካ በጣም sensitive ነው። እሱን ተዉት። ማህበራዊ ጉዳይ ግን እኮ አለ። በማህበራዊ ጉዳይ አብዛኛው የፖለቲካ ልዩነት ያላቸው group ኦች፣ ብሔርም ይሁን ሌላ group፣ በማህበራዊ ጉዳይ የተሳሰረ ነው። ዘር ለምሳሌ በፖለቲካ ስታዩትና በማህበራዊ አንድ አይደለም። አንድ ቀበሌ ሄዳችሁ እድር ብታዩ፣ እቁብ ብታዩ ብዙ ጊዜ ዘር አይጠየቅም። እድርና እቁብ ላይ ጉርብትና ነው የሚታየው። እና ፖለቲካው sensitive ን ትተን ማህበራዊ ጉዳዮች ላይ ለምሳሌ ጥላሁን ስለ ቀጠሮ አስደማሚ ነገር ተናግሯል። የሚዘነጋ ነገር አይደለም። አሊ ቢራ ስለ ትምህርት የሚደንቅ ነገር ተናግሯል። መቼም አሊ የለም፣ ጥላሁን የለም፣ እነዚህ ጉዳዮች ግን ይኖራሉ። በዚያ መንገድ ማህበራዊ ጉዳይ ላይ ያተኮረን ነገር ማድረግ ብትችሉ የ narration ግንባታውም የምታስቡትም ነገር የመምጣት እድሉ ሰፊ ነው። እና art በመንግስት ብቻ ሳይሆን በየትኛውም መስክ መታወስ፣ መነገር፣ መዘከር አለበት። ለእናንተም ለእኔም አይደለም፣ ለልጆቻችን ስለሚያስፈልግ። በእናንተ በኩል እነዚህን ብታዩ፣ ኢንዱስትሪው ደግሞ መክፈል እንዳላችሁት ባንክም ሊሆን ይችላል፣ ባለሀብትም ሊሆን ይችላል። ኢንዱስትሪው ደግሞ መክፈል ማሰራት ቢለማመድ አብዛኛው ጉዳይ መልክ እየያዘ ይሄዳል። ኢንዱስትሪው እንዲያድግ art ኢትዮጵያ ማደግ አለባት። አሁን ቅድም የተጠቃቀሱ ሀገራት ለምሳሌ ቱርክ የዛሬ 35 ዓመት ይሄ ነው የሚባል art ና ፊልም አልነበራትም። 15 10 ዓመት ደግሞ እንዳያችሁት የቱርክ ፊልሞች መጥተዋል። እድገት ሲመጣ አብሮ ይመጣል ማለት ነው። የህንድ ፊልም ያው ታውቃላችሁ ድሮ የነበረውን አሁን በጣም አድጓል። እንደ ድሮ አይደለም፣ ከአቅማቸው ጋር አድጓል። ኮሪያ ተመልከቱ። አቅም እያደገ ሲሄድ ቋንቋቸውን ልጆች የሚማሩት በፊልም ነው። የእኛም ምንም ጥርጥር የለውም ብዙ ባህል ስላለ፣ ብዙ መግለጥ የሚችሉ ሰዎች ስላሉ የጊዜ ጉዳይ ነው እንጂ የኢትዮጵያ art አድጎ እንደተባለው በአፍሪካም በዓለም ላይም የሚታይ ነገር መፍጠሩ አይቀርም። ለዛ ነው በቅርቡ የባህልና ስፖርት ወደ ውጭ ሀገር እንደ ህዝብ ለህዝብ ያለ ነገር ሊያዘጋጁ ሙከራ እያደረጉ ያሉት። ያኔ እንደሰሩት ህዝብ ለህዝብ እንደሄዱት ጊዜ ሰዎች አሁንም ወጣቶች በዚያ መንገድ የሁሉም አካባቢ ባህል፣ ቋንቋ በ art መግለጥ የሚችሉበት መንገድ መፈጠሩ ጥሩ ነው። ድጋፉ ይቀጥላል እና እንደዚህ ያለ ጥሩ ስራ እንዲሰራ ድጋፍ ይደረጋል በመንግስት። የሚደረግበት ምክንያት ፋይዳ ስላለው ወደፊት ትንሽ አቅም እየጎለበተ ሲሄድ ደግሞ በየቦታው በሀገር ውስጥ ብቻ ሳይሆን በውጭም በየቦታው invest እናደርጋለን። ከ art ጋር ተያይዞ center ያስፈልገዋል። ገብቶኛል በደንብ። ግን እኛም ዞን እኛም ዞን ያላችሁት አትጠብቁ። ወደፊትም ሆሊውድ ያለው LA ነው እንጂ በየ state ኡ አይደለም ያለው። ይህ እኮ በጣም expensive investment ነው። በየቦታው ውስጥ ከሆነ ማን ነው manage የሚያደርገው? እንደዛ እኮ አይደለም art። ቤቱ እኮ ብቻ አይደለም art። አንድ ቦታ ሁለት ቦታ እንኳን ኢትዮጵያ ካላት ለአንዳንድ scene ደግሞ ሊወጣ ይችላል። ዋናው center በየቦታው መገንባት ሳይሆን ዋናው center በተሟላ መንገድ somewhere ኖሮ ከዛ እየወጣን ወንጪም ሊሰራ ይችላል፣ ጎርጎራም ሊሰራ ይችላል፣ ኮንታም ሊሰራ ይችላል። እናንተ ማለም ብቻ ሳይሆን ህልማችሁ የሚከወን መሆኑን ማረጋገጥ ይፈልጋል። በየቦታው ስላማራችሁ ብቻ ሳይሆን ያማራችሁ ነገር የሚቆይ in your absence የሚቀጥል መሆኑን ማረጋገጥ ይፈልጋል። እሱም ብታደርጉ ጥሩ ነው። በአራት ማዕቀፍ ጥያቄዎቻችሁን ብናይ የተነሱ ነገሮች እውነት ለመናገር የሚጣል ነገር የለውም። የሚጣል ነገር የለውም። ብዙ ፋይዳ ያለው ነገር ነው ያነሳችሁት። ግን አንዳንዱ ዛሬ የሚሰራ፣ አንዳንዱ የዛሬ ዓመት፣ አንዳንዱ በሚቀጥለው ትውልድ ሊሆን ይችላል። በ concept ደረጃ ትክክል ቢሆንም እኔ ብንሰራበት ብዬ የማስበው አንደኛው አመለካከት ላይ ነው። አመለካከት ላይ art መዝናኛ ብቻ አይደለም፣ ግብ ያለው፣ ተልዕኮ ያለው፣ ለሆነ purpose የሚሰራ ነው። Art መሸጋገሪያ ድልድይ ብቻ አይደለም። መኪና እስክናገኝ ቤት እስክንገዛ ብቻ አይደለም። Art አብሮን የሚሞት ነገር ነው። Art የመጤ ባህል የሚከላከል ብቻ ሳይሆን የተደበቁ የእኛን ምርጥ ምርጥ ባህሎች የሚያወጣ ነው። እንደተባለው ነው። መጤ ባህሎች በብዙ መንገድ ነው እየወረሩ ነው ያሉት፣ በብዙ መንገድ። እነዚያን መጤ ባህሎች ለመከላከል የተከበረ ኢንዱስትሪ እንዲሆን ማድረግ ያለብን ነገር የአመለካከት ለውጥ ማምጣት ነው። በእናንተ በኩል art ማለት አነጋጋሪ መሆን፣ አወዛጋቢ መሆን ማለት አይደለም። በሆነ አጀንዳ ላይ የወጣችሁ አነጋጋሪ በመሆን፣ famous በመሆን አርቲስት የሚለውን ካባ እየጣላችሁ ከሆነ አብሮ አይሄድም። የተለያየ ነገር ነው። አወዛጋቢነትና አርቲስት የተለያየ ነገር ነው። ብዙ ሰው አወዛጋቢ በመሆን ጥበብ ብሶትን የምትገልጥበትን ምስጢራዊ ቋንቋ የሚያጠፋ ማለት ነው። አርቲስት ቋንቋ አለው፣ የሚኮረኩር፣ ካስፈለገ የሚያስቅ፣ ካስፈለገ የሚያስለቅስ። ያን ቋንቋ ጥሎ በማንኛውም መደዴ ቋንቋ ከተጠቀመ እሱ አርቲስት አይደለም። አነጋጋሪ ለመሆን activism እና አርቲስት መቀላቀል የተለያዩ ጉዳዮች ናቸው። በጣም አንድ አርቲስት አክቲቪስት መሆን ካማረው የአርቲስትነት ካባና ክብር እየወደቀ መሆኑን ማወቅ አለበት። አርቲስትና አክቲቪስት ልክ እንደ ድመትና እንደ አንበሳ ናቸው። ድመትና አንበሳ አንድ አይደሉም። በአማርኛ ዘይቤያዊ አነጋገር ግን ድመት እንደ አንበሳ ልትባል ትችላለች። እንደ ካለ ዘይቤ ነው። እንደ አንበሳ መሆን ያማራት ድመት ግን አይጥ የማደን አምሮቷን አሽቀንጥራ መጣል አለባት። እንደ አንበሳ መሆን እያማራት አይጥ እያደነች አይሆንም። አንበሳ አይጥ አያድንም። ልቧ እንደ አንበሳ ይፈልጋል፣ ውሎዋ ግን አይጥ ሰፈር ከሆነ ተለያዩ ማለት ነው። አርቲስት ይገርማችኋል። በጣም ምርጥ ምርጥ አርቲስቶች ሳይቸግራቸው ይነካኩና መመለስ ያቅታቸዋል። እዩ ቆጥራችሁ አንዴ እዛ የተነካካ አርቲስት ያ የምታደንቁት የምትወዱለት የምትወዱት ሰው የለም፣ አሁን የለም። ምክንያቱም ያ ነገር ያበላሻል። ለምሳሌ ሐዲስ ዓለማየሁን ውሰድ። መቼም ፍቅር እስከ መቃብርን የሚያክል ደርዘ ብዙ መጽሐፍ መጻፍ ብዙ እንቅልፍ እንደሚከለክል፣ ብዙ ኩራዝ አይን እንደሚያስለቅስ፣ ብዙ አድካሚ እንደሆነ ለእናንተ መንገር አያስፈልግም።
መጽሐፉን መከራ፣ ማሰቡን መከራ፣ type ማድረጉን መከራ ነው በዛ ጊዜ። ግን አሁን አቶ አዲስ በየቀኑ ሰበር ዜና እያሉ አንዳንድ አንቀጽ ቢጽፉ ኖሮ ፍቅር እስከ መቃብር ያኔም ማስተማሪያ አይሆንም፣ ዛሬም ፈልገን የምናገኘው አይሆንም ነበር። Activism ማለት የሰሞን እፍታ ማለት ነው። እናንተ በ art፣ በሙዚቃም ይሁን በፊልምም ይሁን በመጽሐፍም ይሁን ከትውልድ በኋላ እንኳን የሚያስተምር፣ መቼም የእሳቸውን ስራ ዛሬ አይቶ የማይማር ሰው ያለ አይመስለኝም። ያዝናናልም ያስተምራልም። እንግዲህ ቦታችሁን መለየት ነው። እናንተ የየዕለቱን ሰበር ዜና ከፈለጋችሁ የ art ካባ ስለወደቀ ስለወለቀ እንደ አርቲስት demand ማድረግ አይጠበቅባችሁ። Because የአርቲስት ስራ እሱ አይደለም። አሉ እንደዛ የሚያሳዝኑ ሰዎች፣ በጣም ትልቅ ጥበብ ተሰጥቷቸው የሚያሳዝኑ ሰዎች አሉ። እሱን እናርመው። አመለካከት ይቀየር ስንል በአዋጅ አንቀይረውም። እኛ ተቀይረን ነው የምንቀይረው። እኛ ሳንለወጥ፣ እኛ ሳንቀየር እንዲሁ እንቀይር ብንለው ስለማይመጣ። ሁለተኛው ፖሊሲ፣ አሰራር፣ አደረጃጀት፣ በግብዓት አቅርቦት፣ የብቃት ማረጋገጫ፣ የስልጠና ተቋማት፣ ኢንቨስትመንት፣ ገቢ፣ መሰረተ ልማት ግንባታ በጣም ቁልፍ ቁልፍ ጉዳይ ተነስቷል። እኛ እንፈትሻለን። ከእናንተም ሀሳብ ያላችሁ ሰዎች በተደራጀ መንገድ ለሚኒስትሩ ያቅርቡ። እንፈትሻለን። እኛ ማድረግ ያለብን ነገር ከግብዓት አንጻር፣ ከብቃት አንጻር መስራት የሚገቡንን ጉዳዮች ፈትሸን እንሰራለን። በእናንተ በኩል ደግሞ ሀሳብ ካለ በተደራጀ መንገድ ይምጣ። ምክንያቱም በፖሊሲ ካልተደገፈ፣ መንግስት ሚናውን ካልተጫወተ ኢንዱስትሪውንም አያነቃውም። የመጀመሪያውን ግን አትርሱ። መጀመሪያ የአርቲስት ካባ። አንዳንዴ እንደ ነጋዴ ሆነን፣ አንዳንዴ እንደ አክቲቪስት ሆነን፣ አንዳንዴ ፖለቲከኛ ሆነን ይችኛዋን መጠቀሚያ ከሆነ አይሆንም። እሷን እናስተካክልና ዘንድ ደግሞ እንደ መንግስት ፖሊሲ ጉዳዮች እንፈትሻለን፣ እናርማለን፣ እናስተካክላለን maximum። ሶስተኛው በጋራ መንግስትም እናንተም ብትሰሩበት ብንሰራበት የሚሻል የሚመስለኝ ለአንዱ ወገን ጥቅም ሳይሆን ለሀገር ግንባታ፣ ለሙያው እድገት፣ ለኢንዱስትሪው የሚፈለግበትን ነገር ለማምጣት እንዲችል በጋራ ልንሰራ የሚገባቸው ስራዎች ትውልድ የሚገነባ መሆኑን፣ inclusive መሆኑን፣ ሁሉም አካባቢ የራሱ ባህል፣ የራሱ ቋንቋ፣ የራሱ ፍላጎት ስላለው ያን የሚያሟላ መሆኑን፣ የጋራ ትርክት የሚገነባ መሆኑን። ሁለት ነገር እዚች ጋር ባነሳ ደስ ይለኛል እናንተም በሚመለከት። አንደኛው ግብዣ። ግብዣ ሁሉ ግብዣ አይደለም። ግብዣው ከ art ሙያችሁ፣ ከማንነታችሁ፣ ከስብዕናችሁ የሚያጎል መሆን የለበትም። በአንድ ወቅት አንድ ባልና ሚስት ነበሩ፣ እንደው ለመኖር የሚሞክሩ። ብዙ ጊዜ እሱም ቀና ደፋ የሚለው ቤቱን ለመሙላት ነው። እሷም እንዲሁ ቲቪ ያላቸው፣ ሶፋ አላቸው፣ ይሞክራሉ፣ ፍቅርም አላቸው። እና አንድ ቀን ደብዳቤ ደረሳቸው። ሀገር ፍቅር ቲያትር አንድ ቆንጆ ፊልም ስላለ ሁለታችሁ ተጋብዛችኋል። ማነው የጋበዘን እንዳትሉ ጋባዥ ወዳጃችሁን ልክ አይታችሁ ስትመለሱ ታውቁታላችሁ ብሎ ደብዳቤና መግቢያ ቲኬት ይልክላቸዋል። እና ባልና ሚስቶቹ ተያይዘው እሁድ ቀን ወደ ግብዣው ቦታ ይሄዳሉ። ቲያትር አይተው ተደንቀው፣ እሷም ውዴ ተሸውደናል እስካሁን፣ አልፎ አልፎ ማየት አለብን፣ በጣም ያነቃቃል፣ inspire ያደርጋል እና እስካሁን ተሸውደናል፣ ይሄ ወዳጃችን መመስገን አለበት እያሉ ስለ ቲያትሩም እያደነቁ ቤት ሲደርሱ በራቸው ተከፍቷል። ማን ከፈተው ብሎ ሲገቡ አንድም ዕቃ ቤት ውስጥ የለም እና ብጣሽ ወረቀት አገኙ። አሁን ጋባዣችሁን አውቃችሁታል የሚል። እና የጋበዘን ሁሉ ለቲያትር ላይሆን ይችላል ማለት ነው። በ art ኡ አጠቃላይ ያለው ችግር ደግሞ በትክክል adversary ን አለማወቅ ነው። አራተኛው እናንተ ብቻ ብትሰሩት፣ የጋራውን ጠቅሻለሁ ቅድም። አሁን ደግሞ እናንተ ብቻ፣ አንደኛ ማህበሩን መሰብሰብ። ብዙ ትልቅ ሰዎች ደግሞ አላችሁ።
እና ሰብሰብ አድርጉት። አይሰራም። ይሄን ዝም ብሎ እድር እዚህም እዚህም አቋቁሞ አምጡልን ዋጋ የለውም። ሰብሰብ አድርጉት። ሰብሰብ ካላችሁ ጉልበት ይኖራችኋል። ሰብሰብ ካላችሁ ለማገዝ ይመቻል። እናንተ በተንተን ካረጋችሁት ያስቸግራል። በእኛ በኩል መመሪያና አዋጁን እንፈትሻለን። እናንተም ግን አሉ እኮ ትልልቅ ሰዎች፣ በቃ አክብራችሁ አንድ አድርጉን በሏቸው። ሰብሰብ ብትሉ አሁን ብቻ አይደለም ወደፊትም ያግዛችኋል። እሷን ብትሰሩ በእኛ በኩል ያለውን ብናደርግ ጥያቄዎቻችሁን ለመመለስ ያስችላል። ሁለተኛ፣ በተሰሩ ቦታዎች ፊልም ስሩባቸው፣ ክሊፕ ስሩባቸው፣ ሙዚቃ ኮንሰርት ስሩባቸው፣ ተጠቀሙባቸውና እያየን የጎደለውን እኛ እንሞላለን። ለጊዜያዊ ነገር ትንሽ ማመዛዘን መቻል አለበት ማህበረሰቡ። ቶሎ እፍታ ጥሩ አይደለም። ብዙ ጊዜ ይታያል እሱ። ብዙ ሰዎች አሉ የሚስባቸው፣ ብዙ አትሳቡ። በቃ ኢትዮጵያ የምታስፈልገው ኢትዮጵያውያን ሁሉ ወዳጆቻቸው ናቸው። ከዛ ውጭ ያለው narration ብዙ important አይደለም። ከግጭት ከግል ጥቅም ሰብሰብ ማለት ጥሩ ነው። በእኔ እምነት ኢትዮጵያ ተስፋ አላት። ምንም ጥርጥር የለውም። ኢትዮጵያ ትበለጽጋለች። ይሄን የምልበት ምክንያት ግምት፣ ፉከራ አይደለም። በጣም አቅሙ አላት። ኢትዮጵያ የምትበለጽገው ግን ጠንካራ ጠንካራ ፊልም የሰራችሁ፣ ቲያትር የሰራችሁ ሰዎች የአንድ ሰዓት ፊልም፣ የአንድ ሰዓት ቲያትር ለማሳየት ስንት ሌሊት እንቅልፍ እንዳጣችሁ፣ እንደሰረዛችሁ፣ እንደደለዛችሁ አስታውሱ። ዝም ብሎ የሚያምር ነገር አይፈጠርም። መከራ አብሮት አለ። ያንን መከራ ለመቀበል ዝግጁ ከሆነን፣ ያንን ችግር ለመቀበል ዝግጁ ከሆነን ምንም ጥርጥር የለውም ይቀየራል። እኔ ብልጽግናን አይተው ከሚቋደሱት ከሚኖሩበት ሰዎች መካከል ላልሆን እችላለሁ። ነገር ግን ምንም ጥርጥር የለውም የብልጽግናን foundation ጥለው ከሚያልፉ ሰዎች ግን አንዱ ነኝ። ምንም ጥርጥር የለውም። ኢትዮጵያ በ2100 በዓለም ሰባተኛዋ ኢኮኖሚ ትሆናለች። በዓለም በ2040፣ በ2050 ብዙዎቻችሁ ስላላችሁ ታዩታላችሁ። ያኔ ሲመጣ ወደንም ጠላንም art ያስፈልጋል። ምክንያቱም ገንዘቡ አለ፣ አዳራሹ አለ፣ ፌስቲቫል ያስፈልጋል፣ ከተለያየ ሀገር እየጋበዙ ማሳየት ያስፈልጋል። የግድ ነው። ሰርከሱም ሁሉም። እኛ ወደ ብልጽግናው እየመጣን ነው። ያኔ ስንፈልጋችሁ ከሚዛን እንዳትጎሉ እናንተም ዝግጅት ያስፈልጋችኋል። ዝግጅቱ መሰብሰብ፣ 10 ማህበር ምናምን ሳይሆን መሰብሰብ፣ ሰብሰብ ብላችሁ ብዙ ሰዎች አሉ እዚህ፣ የተማሩም አሉ፣ ልምድ ያላቸውም አሉ፣ በጣም የተከበሩ ሰዎች አሉ እዚህ ውስጥ። ምንም ችግር የለውም። እናንተን ቢያስተባብሯችሁ ችግር የለውም። አሉ ትልቅ ሰዎች። ምንድን ነው ከባድ አይደለም እኮ አንድ ማህበር አደራጅታችሁ አምስት ሰው መጥቶ ይሄ ሁሉ ሰው ሳይለፋ እኛንም ማስታወሱን እንጂ ይችላሉ። ወደዛ እደጉ እና ተዘጋጁ። በእኛ በኩል የቀረበውን list ወስጃቸዋለሁ። አሁን ኢንቨስትመንት የሚያስቸግረኝ ነገር አለ። እኔ ኢንቨስትመንት ስንት ሰው ነው invest የሚያደርገው? ከየት አመጥቶ ነው invest የሚያደርገው? ምናምን ጥያቄዎች ይነሱብኛል። እንደ ማህበር ያለው ጉዳይ ግን አያስቸግረኝም። ሰብሰብ ብሎ በተቋም ደረጃ የፌስቲቫል የሚመሰለ ወይ ደግሞ የፊልም መስሪያ ቦታ ምናምን እሱ አይከብድም። እሱን ለማድረግ ግን ማህበሩ አንድ መሆን አለበት እንጂ በተለያየ ማህበር ከሆነ እንቸገራለን። ይሄን ታሳቢ አድርጋችሁ ሰብሰብ በሉ። በአዋጅ በፖሊሲ በምናምን ደግሞ ሲሆን እኔ አግዛለሁ። አንድ በኢትዮጵያ vision ላይ የምትሰሩት እናመሰግናለን። ሁለት በችግር ጊዜ እኔ የኔ ጥቅምና የኔ ክብር ከኢትዮጵያ አያልፍም ብላችሁ የተሳተፋችሁ ሰዎች ሁል ጊዜም ቢሆን ስንበለጽግም የእናንተ ስም በወርቅ አሻራ የተጻፈ ይሆናል። ያኔ ስንፈልጋችሁ እነዚህማ አያሸንፉም